ድንገት ብቅ ያለው አዲሱ ሽበታም ተቃዋሚ ከውጪ
መጀመሪያ ሀገራችንን ወደ ሰላም መመለስ አለብን።
ልክ እንደሱ ምን ጠጥቶ እንደሚናገር ያላወቅነው ሌላ ታጋይ ከሀገር ቤት
መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ።
ይህም መሳሪያ በተመለከተ ከዛሬ ጀምሮ ጥቅም ላይ እንዲውል ፈቃድም ትዕዛዝም ሰጥቻለሁ። እገሌ በሚስቱ በኩል 500 ሚሊዮን ብር አወጣ። ሶስት ጊዜ ቢያወጣ 1.5 ቢሊዮን ብር አሾለከ ማለት እኮ ነው። ከትልልቆቹ የአፍሪካ ኢኮኖሚዎች አንዱን ገንብቶ ኢትዮጵያን በዓለም ካርታ ላይ ደምቃ እንድትታይ አድርጓል። በቃ ተዋቸው። የራስህ ትግል ይበቃሃል። እነሱን ተዋቸው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ባዶ ጀልባ፣ የህይወት መንገድ። ዳኦይዝም። ዳኦይዝም በ6ኛው ምዕተ ዓመት ቅድመ ክርስቶስ በፈላስፋው ላኦዚ የተመሰረተ የጥንታዊቷ ቻይና አንዱ ሃይማኖት ነው። ዳኦ መንገድ ማለት ሲሆን ዳኦውያን የዓለም በአጠቃላይና የሁሉም ነገር መንገድ ዳኦ ነው ብለው ያምናሉ። የዳኦይዝም ተከታዮች ህይወት ምን እንደሆነ፣ ትክክለኛው መንገድስ የቱ እንደሆነ ለማሳየት የሚጠቀሙበት በመላው ዓለም የታወቀ አንድ ምሳሌ ታሪክ አላቸው። እርሱም ባዶ ጀልባ የሚል ሲሆን ታሪኩም እንደሚከተለው ነው። አንድ ሰው በጀልባ ቁጭ ብሎ ባህር ላይ እየተጓዘ ነው። ሰማዩ በዥንጉርጉር ደመናዎች ተከቧል። አእዋፍ ከደመናዎቹ ስር ይበራሉ። ወፎች በግራ በቀኝ እያፏጩ ነው። ነፋሱ ደስ ይላል። ሰማይ ምድሩ ልብ የሚያጠፋ ውበት ነው። ሰውየው ይህን ሁሉ ውበት እያደነቀ ባህሩ ላይ በጀልባው እየተጓዘ ነው። ታዲያ ከተፈጥሮ ውበትም ሌላ ጸጥታው እየደነቀው በዝምታ ሲጓዝ አንድ ነገር ሳያስብ መጥቶ ጀልባውን ይገጨዋል። በድንጋጤ ዞር ብሎ ያያል። ሌላ ጀልባ ነው ድንገት መጥቶ የገጨውና ያስደነገጠው። ጀልባው ግን ሰው የለበትም፣ ባዶ ነው። በብስጭት እንዳትናገር ሰው የለም፣ እንዳትፈርድ ባዶ ጀልባ ነው። መንገድህን ከመቀጠል ውጪ ሌላ ምን አማራጭ አለ? ሰውየው ምንም ሳይል መንገዱን ቀጠለ። ይህን 3000 ዓመት ገደማ ያስቆጠረውን ምሳሌ በማስመልከት ቻንግዙ የተባሉት መምህር የሚከተሉትን መስመሮች ተቀኝተዋል።
If a man is crossing a river and an empty boat collides with his own skiff, even though he be a bad-tempered man, he will not become very angry. But if he sees a man in the boat, he will shout at him to steer clear. If the shout is not heard, he will shout again, and yet again, and begin cursing, and all because there is somebody in the boat. Yet if the boat were empty, he would not be shouting and not angry. If you can empty your own boat, crossing the river of the world, no one will oppose you, no one will seek to harm you. The empty boat.
መምህር እውነታቸውን ነው። ሳያስበው ሌላ ጀልባ ድንገት ደርሶ መጥቶ ሲገጨው ሰውየው ግልፍተኛም ቢሆን አይበሳጭም። ጀልባው ሰው ያለበት ከሆነ ጌታው ምን ሆነሃል ብሎ ሊጮህበት ይችላል። ድምፁ ካልተሰማ እንደገናም ሊጮህበት ይችላል። ያም አልበቃ ሲለው በንዴት ይራገምም ይሆናል። ይህን ሁሉ የሚያደርገው ጀልባው ላይ ሰው ስላለ ነው። ጀልባው ባዶ ከሆነ ግን አይጮህም፣ አይናደድም። አንተም ጀልባህን ባዶ አድርገህ የዓለምን ወንዝ ብትቀዝፍ ማንም አይቃወምህም፣ ማንም ሊጎዳ አይነሳም። ዳኦ ይህ ነው ትክክለኛው የህይወት መንገድ። ሳንበሳጭ ግራ ሳንጋባ ከህይወት ወንዝ ጋር በሰላምና በደስታ መጓዝ ነው። የባዶ ጀልባ ትርጉም። አንዳንዶች ባዶ ጀልባ ዝና፣ ሀብት፣ ታዋቂነት የመሳሰሉት የጭንቀት መነሻዎች ስለሆኑ ሁሉንም ችላ ብለህ ጀልባህን ባዶ አድርገህ በሰላም ኑር ማለት ነው ይላሉ። ሌሎች አሁን ባለንበት ዓለም እንኳን ሰው በኮምፒውተር፣ በእጅ ስልክ፣ በጂሜል፣ በቲክቶክ፣ በኤክስ እና በመሳሰሉት ተተብትቦ መውጫ መግቢያ ያጣበት ጊዜ ስለሆነ የከበበውን ዘባተሎ አራግፎ በጤንነትና በሰላም መኖር ያዋጣዋል ማለት ነው ሲሉ ይከራከራሉ። ደግሞ ሌሎች በትክክል እንዳናስብ፣ በትክክል እንዳንኖር የሚያግደን በዙሪያችን የሚገኝ የኮተት መዓት ስለሆነ ሕይወቱን ከኮተት ያጸዳ ሰው በትክክል ማሰብና ለሰው የሚገባውን ትክክለኛ ሕይወት መኖር ይችላል ይላሉ። ሁሉም እውነት ሊሆን ይችላል፣ ላይሆንም ይችላል። እኔ የሚከተለውን እላለሁ። ኢትዮጵያዊ ባዶ ጀልባ።
አዲሱ ትውልድ ሀሳብ ነው ሜዳው።
ከፍ ብለን እንደተመለከትነው የባዶ ጀልባ ታሪክ የሚጀምረው ባህር ላይ በሚደረግ ጉዞ ነው። ጀልባው ላይ ሰውየው አለ። ዙሪያ ገባው ሰማይ ምድሩ ደስ ይላል። ንፋሱ፣ አዕዋፋቱ፣ ጫካውና ባህሩ ውብ ናቸው። እነዚህ ሁሉ ለእኔ የዛሬይቱን ኢትዮጵያ ይመስሉኛል። መንገድ ጀምረው ለውጥ ናፍቀው አንድ ቦታ ለመድረስ አልመው በጀልባ እየተጓዙ ነው። ዙሪያቸው በሚያጓጉ ፍጥረታት ተሞልቷል። ከኋላም ተስፋ አለ። የወደፊቱ ተስፋ ከዚያም ይበልጥ ያጓጓል። ጫካው እየሞላ ነው። ወፎች በግራ በቀኝ ይንጫጫሉ። ባህሩ ውሃ አለ። ጀልባ ይጓዝበታል።
ሰው ይቀዝፍበታል። ጉዞ ሰላማዊ ነው፣ በተስፋ የተሞላ ነው። ድንገት ግን አንድ ጀልባ መጥቶ በሰላም ይጓዝ የነበረውን ጀልባ ይገጨዋል። ይህ ጀልባ ለእኔ የዛሬይቱን ኢትዮጵያ ተቃዋሚዎች ይመስሉኛል። ባዶ ጀልባው በኢትዮጵያ ተቃዋሚዎች የተሰራ made in Ethiopian opposition ነው። ዛፍ ቆርጠው፣ እንጨቱን ፈልጠውና ጠርበው፣ ደርድረውና በጠፍር አስረው ጀልባዋን ከሰሯት ውስጥ ሲቪል፣ ወታደር፣ የተማረ፣ ያልተማረ፣ አብዛኛው የሸበተ፣ በከፊል የተመለጠ፣ ውጭ ሀገር የሚኖር፣ በውጭ ኃይሎች የሚደገፍ፣ ሁሉም አንድ ላይ በአንድ ሰው ሊወከል የሚችል። ካፒቴኑ ግጭት ሰምቶ ዞር ሲል ሌላ ጀልባ ያያል። እንዳይናገር ሰው የለበትም። ጀልባው ባዶ ነው። በሰው ተሰርቷል እንጂ ሰው የለበትም። ነፋስ ወይም ሰይጣን እያላጋ አምጥቶ ነው ከሰላማዊ ጀልባ ጋር ያጋጨው። ባለጀልባው ምን ምርጫ አለው? ሳይናገር፣ ሳይቆጣ፣ ሳይጮህ የስራህን ይስጥህ ብሎ መንገዱን መቀጠል ነው። ሙሉ ጀልባና ባዶ ጀልባ። ቀደም ብለን እንዳየነው ተጓዡ ጀልባ ሰው አለበት፣ ካፒቴን አለው፣ ሕይወት አለው። በሕይወት የተከበበ ነው። በስራና በጥረት የተመሰረተ ነው። ዓለም የተደቀነበትን አረንጓዴ ሕይወት ሰርቷል። የህዳሴን ግድብ ጨርሷል። ከገበታ ለሸገር ወደ ገበታ ለሀገር ወደ ገበታ ለትውልድ እያለ ሸገርንም አገርንም ትውልድንም ገንብቷል። ጎርጎራን፣ ሀላላኬላን፣ ወንጪን፣ ጨበራ ጮርጩራን፣ እንጦጦን አልምቶ የኢትዮጵያን መልክ ቀይሯል። ከትልልቆቹ የአፍሪካ ኢኮኖሚዎች አንዱን ገንብቶ ኢትዮጵያን በዓለም ካርታ ላይ ደምቃ እንድትታይ አድርጓል። ወዘተ ወዘተርፈ። የሚታይ ስራ ነው። የሚያኮራ ገድል ነው። ባዶ ጀልባ በአንጻሩ የሚታይ አንድ እንኳን ስራ የለውም። ገድል የሚባለው ነገር የለውም። ጀልባውም ሰው የለውም። የሚታይ ስራ የሚያኮራ ገድልም ሆነ ሰው ስለሌለው ተረት እየቀደደ በየአይነቱ ሸማ ቀሚስ ሲሰፋ ይውላል፣ ሲሰፋ ያድራል። ለምሳሌ አንዱ ጉድበል ጎንደር፣ የኢትዮጵያ ባለስልጣኖች ማዳበሪያ ብቻ ሳይሆን ሴተኛ አዳሪም import ማድረግ ጀምረዋል። ለአንድ ሴት 100 ሚሊዮን ብር ይከፍላሉ። እግዚኦ! እስቲ እግዜር ያሳያችሁ። የኢትዮጵያ ሴት አልበቃ ብሏቸው ለውጭ ሴት 100 ሚሊዮን የሚከፍሉት ምንጭም ከከፈሉ ምን አለ ለኢትዮጵያዊቷ ሴት አዳሪ በከፈሉ። Adios ኢትዮጵያዊነት እያለ ድሮ በልጅነታችን የሰማነውን አይነት የጭራቅ ተረት ይተርካል። ወዲያው ደግሞ ቀጥሎ እነ ብርሃኑ ነጋ ክትፎ እየበሉ አረቄ እየጠጡ ተመችቷቸው ከኢትዮጵያ ላለመውጣት ምለው ተገዝተዋል። ወይ አለማፈር! እገሌ በሚስቱ በኩል 500 ሚሊዮን ብር አወጣ። ሶስት ጊዜ ቢያወጣ 1.5 ቢሊዮን ብር አሾለከ ማለት እኮ ነው። ወየው ወየው በማለት ቃናን የሚያስንቅ ልብ አንጠልጣይ ታሪክ ይነግረናል።
አዲሱ ትውልድ ሀሳብ ነው ሜዳው።
የፋኖ ንቅናቄ በጀመረበት የፀሐዩ ዘመን ተረስቶ ጠፍቶ የከረመ ወታደሩ ሰውዬ ኢትዮጵያ ያለ አማራ አትኖርም፣ ኢትዮጵያን ለማን ትተን ነው የምንገነጠለው? በራሳችን term ተደራድረን የአያቶቻችንን ቤተ መንግስት እንረከባለን ወዘተ እያለ እንደሰከረ ሰው ሲንዘባረር ጠፍቶ ከርሞ ከመጽሐፍ ጋር ድንገት ብቅ ያለው አዲሱ ሽበታም ተቃዋሚ ከውጪ
መጀመሪያ ሀገራችንን ወደ ሰላም መመለስ አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን።
ልክ እንደሱ ምን ጠጥቶ እንደሚናገር ያላወቅነው ሌላ ታጋይ ከሀገር ቤት
የአዲስ አበባ ሕዝብ ያለህበት ደረጃ ይታወቃል። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልትጠብቀን ነው ወይ? ገብተህ ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ
እያለ ሲፎክር ሲፎግር ታጋዩ ጳጳስ ከአትላንቲክ ማዶ
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው።
የሚታይ ስራቸው የሚያኮራ ገድላቸው ይህ ብቻ ነው። ተረት፣ ቀደዳ፣ ፉከራ፣ ውግዘት፣ እርግማን፣ ግዝት ያሏቸው ሰዎች እነዚህ ናቸው። የተከሉት አንድ ዛፍ የለም። ያስቀመጡት አንድ ጡብ የለም። የገነቡት ሕንፃ፣ የዘረጉት ድልድይ የለም። ያስታገሱት ስቃይ፣ ያዳኑት በሽታ የለም። ያሳጠሩት መንገድ፣ ያቀለሉት ሸክም የለም። እንደ ጀልባ ሁሉ ታሪካቸውም ባዶ ነው። አቦ ተዋቸው። የባዶ ጀልባ ምሳሌ ከተነገረ ሺህ ዓመታት ተቆጥረዋል። አሁን በቅርቡ በጨረስነው የፈረንጆቹ ዓመት 2024 ተዋውቆ ከፍተኛ ዝናን ያተረፈው እንደ ኦፕራ ያሉ ታዋቂ የሚዲያ ሰዎችና ሌሎችም በአድናቆት ተቀብለው ዝናውን ዓለምን ያዳረሰው አንድ ንድፈ ሐሳብ በቅርቡ መጽሐፍ ሆኖ ብቅ ብሏል። የመጽሐፉ ርዕስም ሆነ ንድፈ ሐሳቡ ተዋቸው The Let Them Theory ይሰኛል። የቀድሞው የሕግ ባለሙያ ሜል ሮቢንስ የተባሉ ሴት ናቸው ደራሲዋ። ንድፈ ሐሳቡን አስመልክቶ ሴትዮዋ ኢንስታግራም ላይ በሰሩትና ከሳምንት ባነሰ ጊዜ ውስጥ 14 ሚሊዮን ሰው በተመለከተውና በወደደው ቪዲዮአቸው ላይ ሙግታቸውን እንደሚከተለው ለሕዝብ አቅርበዋል። በሳምንቱ መጨረሻ ላይ ጓደኞች አንተን ጥለው ለሽርሽር ከሄዱ ተዋቸው። ለፍቅር የተመኘኸው ሰው የአንተ ነገር ስሜት የማይሰጠው ከሆነ ተወው። ልጆችህ በጠዋት ተነስተው ወደምትፈልገው ቦታ ለመሄድ ካልፈቀዱ ተዋቸው። በሜል ሮቢንስ እምነት ሰዎችን እኛ እንደምንመኘው ለማድረግ በጣም ብዙ ጊዜና ጉልበት እያባከነ ነው። በድርጊታቸው ምን እንደሆኑ እያሳዩን ነው። ራሳቸውን ይሁኑ። ተዋቸው።
ደራሲ ካሲ ፊሊፕስ ማህበራዊ ሚዲያ ላይ ለቆት እጅግ በተወደደለት ተዋቸው በተሰኘ ግጥሙ ከሜል ሮቢንስ ጋር የሚመሳሰል ሐሳብ ሰንዝሯል። ከአንተ ይልቅ ሌላውን ከመረጡ ተዋቸው። አንተም ማየት ካልፈለጉ ተዋቸው። ራሳቸው ማስቀደም የሚመቻቸው ከሆነ ተዋቸው። የሚያሳዩ አንተ የተመኘውን ሳይሆን የእነሱን ማንነት ከሆነ ተዋቸው። በሜል ሮቢንሰን እምነት ሰው በሌሎች ሕይወት አያገባው መግባቱን ትቶ በራሱ ሕይወት ላይ ካተኮረ መንፈሳዊ ሰላምን ወይም ደግሞ emotional peace ከማግኘቱን በተጨማሪ ቢያንስ የሚከተሉትን ለውጦች ያያል። የአእምሮ ጤንነት better mental health፣ የተሻለ ትኩረት increased concentration፣ የበለጠ ስለ ራስ ማወቅ better self awareness፣ ሌሎችን እንደ ራስ ማየት empathy። ይህን ሁሉ በረከት ለማግኘት ምንም ቢሉ እነማንም ቢሆኑ በቃ ተዋቸው። የራስህ ትግል ይበቃሃል። እነሱን ተዋቸው።
አዲሱ ትውልድ ሀሳብ ነው ሜዳው።
ሌላ ምስክር፣ እነዚህ ሰዎች አጥብቀው የሚወዱት አንድ ነገር ነው፣ ስልጣን። የሚጠሉትም አንድ ነገር ብቻ ነው፣ አብይ አህመድን። የሚጠሉህን ሰዎች እንዴት ነው በጨዋ ደንብ የምትይዛቸው? የ communication እና rhetoric ተመራማሪ የሆኑት ዶክተር ጄፍ ባጋዣክ ለዚህ ጥያቄ የሚመልሱት መልስ ላይ ከተመለከትናቸው ሀሳቦች ጋር የሚመሳሰል ነው። ዶክተር ጄፍ ከሚጠሉን ሰዎች ጋር በጨዋ ደንብ ለመግባባት ሰዎች ሶስት መንገዶችን መጠቀም ይኖርባቸዋል ይላሉ። አንድ፣ በምንም አይነት የእነሱ ሀሳብ ጥገኛ አትሁን። Release yourself from the bondage of their opinion። እነሱን ለማስደሰት ወይም ለማስከፋት አትስራ በጭራሽ። ሁለት፣ በግንባር ከተገናኛችሁ የምትወዳቸው ምሰል። Pretend as if you do like them። ሶስት፣ እንደ ጠላት ቢያዩህም በደግ ዓይን ተመልከታቸው። ጥላቻን በጥላቻ አትመልስ። መጽሐፉ በምዕራፍ 12 እንደሚለው ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህም በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ማሰሪያ፣ ሁለቱን ታሪኮች በወግ ለመቋጨት ወደ ባዶ ጀልባችን እንመለስ። በሕይወት ወንዝ ላይ የሚጓዘው ጀልባ መንገዱ ሁሉ ሰላም፣ ግራ ቀኙ አማን ነው ማለት አይደለም። በሰላም መጓዝ እንዳለ ሁሉ በማዕበል መመታትም ያጋጥማል። መንሳፈፍ እንዳለ ሁሉ መስመጥም ሊኖር ይችላል። የተዋበው ሰማይ ነጎድጓድና መብረቅም አለው። ከዝናቡ ጋር ጎርፍና በረዶ ሊከተል ይችላል። ጉዞ ውበት ብቻ ሳይሆን አስቀያሚ መልክም አለበት። ሕይወት ብቻ ሳይሆን ሞትም አንዱ መገለጫው ነው። ጫካው ልምላሜ ብቻ አይደለም፣ አውሬም አለበት። አበባ ብቻ አይደለም፣ እሾህም በቅሎበታል። ሕይወት ያለው ጉዞ እንደዚያ ነው። ሰዎች ያሉበት ጀልባ እንዲህ ነው፣ ገባ ወጣ ነው። የእነሱ ጀልባ ሰው ብቻ ሳይሆን ሕይወትም የለውም። መነሻው አይታወቅም። ምን አምጥቶ እዚህ እንዳደረሰው አይታወቅም። ሰዎች ተቀጣጥለው ቢሰሩትም ሰው አልባ መንኮራኩር እንደሚሉት ሰው አልባ ጀልባ ነው። የሚታይ ታሪክ የሌለው፣ የሚታይ ስራ ያልሰራ እና ሲራገም፣ ሲፎክር፣ ሲያወግዝ፣ ሲገዝት ውሎ የሚያድር እና የሚሰሩት ስለሌላቸው ድሮ በልጅነት የሰሟቸውን የሚያስንቁ ተረቶች፣ የማያስቁ ጆኮች፣ የሚያሳብዱ ተውኔቶች፣ የሚያስለቅሱ ኮሜዲዎች፣ የሚያስቁ ትራጀዲዎች ሲደርሱ ሲተውኑ ይውላሉ፣ ያድራሉ። ከወደ ጎጃም የፋኖ ሳይንቲስቶች የሰሩትን ድሮን ተሰብስበው ሲያስመርቁ ይህም መሳሪያ በተመለከተ ከዛሬ ጀምሮ ጥቅም ላይ እንዲውል ፈቃድም ትዕዛዝም ሰጥቻለሁ። ተዋቸው። ከመስከረም በኋላ መንግስት የለም ያሉ ጊዜ ከወደ ሚኒሶታ ምርጫ ለማካሄድ ቁመና ያለው ህጋዊ መሰረት ያለው አይደለም የአብይ መንግስት። አሁን አብይ በህይወት መቆየት ካለበት ትክክለኛ ቦታው እስር ቤት ነው። ተዋቸው። ከፊንፊኔ በኢትዮጵያ ምድር ዲሞክራሲያዊ አስተዳደር፣ ዲሞክራሲያዊ መንግስት መፈጠር አይቻልም። መለስ ዜናዊን ስነግረው ነበር። በኢህአዴግ ቁመት የተሰፋ ጥብቆ ነው ዲሞክራሲያችሁ ብዬ ነበር። አሁንም ቢሆን በዶክተር አብይ ቁመት የተሰፋ ጥብቆ ኢትዮጵያን ወደ ዲሞክራሲ አያሻግርም። ተዋቸው። ወታደሩ ሰውዬ ከወደ ዋሽንግተን ዲሲ ሀገሪቱን እዚህ ደረጃ ላይ ያደረሷት ጽንፈኞችና የሀገሪቱ መሪዎች መሆናቸው ግልጽ ቢሆንም በመጀመሪያ ደረጃ ተጠያቂ ሊሆን የሚገባው ግን ጠቅላይ ሚኒስትር አብይ አህመድ ነው። ተዋቸው። ባዶ ጀልባ ናቸው፣ ሰው የሌላቸው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።